ኩራት ሲኖር ግን ከባድ ነው። لا يسخر قوم من قوم፣ ሰው ሰው ላይ አታሹፍ፣ ትዕቢተኛ አትሁን። አካል ያለው አካሉ የጎደለበት፣ ገንዘብ ያለው ገንዘብ የጎደለበት፣ መልክ ያላት መልክ የሌለው። አሁን አንዳንድ እህቶች በተደጋጋሚ እንደምነግራችሁ እንዲህ ቆዳቸው ቀላ ካለ፣ ቁመታቸው እንትን ካለ፣ አምስት ስድስት ወንዶች ከጠየቋቸው፣ በዋትሳፕ መልእክት ከመጣላቸው፣ ሴቶችም ሲያወሩ እንትናን ፈልጓት ምናምን ከተባለ፣ የሆነ ልጅ ከጠየቃት በተለይ ቆዳው ጠቆር ምናምን ካለ አይ አደፋፈሩ ትላለች። አደፋፈሩ እንዴት እኔን ይጠይቃል? ምንድን ነው ድፍረቱ? ኮስተር ብሎ አባትየው ምን አለው ምንድን ነው እስኪ እኛን የሚመጥን ነው ወይ ምናምን ነገር ይላል። እሺ የግድ ቤት መግዛት አለበት ያንተ ልጅ ለመገባት? እሱ ራሱ የሚያስበው እንዴት ገና ከዩኒቨርሲቲ ገና የተመረቀ አንድ ልጅ የ25 ዓመት ልጅ እንዴት እህቴን ይጠይቃል? የሸራተን ባለቤት ቢጠይቅ ችግር የለም። የሸራተን ባለቤት ከጠየቀ ይሰጠዋል፣ ችግር የለም። ባለፈው እንዳልኳችሁ ሀብታም ካነጠሰ የርሐሙከላህ ይባላል። ገንዘብ የሌለው ካነጠሰ ጉንፋን ሊያስይዘን ነው ይባላል። ከባድ ነው። አስተሳሰቡ መቀየር አለበት። ያ አዩሃ አለዚነ አመኑ ላ የስኸር ቀውሙ ሚን ቀውም። ለምንድን ነው ግን ይሄ ነገር የተነሳው? እኔ አሁን ይቺን እንድትስቁ አይደለም ይሄንን የምነግራችሁ። ወላሂ የቁርአኑን አስተምሮት ከልባችን ቆሻሻችንን አውጥተን ጧሃራ ቀልብ ይዘን በቁርአኑ መንሃጅ እንድንጓዝ ልጠቁማችሁ ብዬ ነው። አካባቢያችንን የምናስበውን ነው እንትን እምለው። ዓሳ የኩኑ ኸይረን ሚንሁም ነው የሚለው አላህ። ከዛ የተሻለ ሊሆን ይችላል። አንተ የምትስቅበት ልጅ እኮ ከአንተ የበለጠ ሊሆን ይችላል። ወላሂ አንዲት ልጅ እኔ እዚህ አካባቢ ከዚህ የአውቶቡስ ተራ አካባቢ ማን ክፍለ ከተማ ነው የሚባለው ቦታ ላለመጥቀስ ነው። አዲስ ከተማ አካባቢ እንደ ኡስታዝ ወይ አደፋፈሩ ያ ልጅ እኮ ጠየቀኝ ምናምን ነገር ብላኝ ታውቃለች። አንድ ልጅ ዛሬ 19 ዓመት አካባቢ ምን ችግር አለበት? ማንም ሰው እኮ አንቺን ጠየቀ ማለት አከበረሽ ማለት እኮ ነው። ሰው የሚያከብረውን ሰው ይንቃል። አልተመቸኝም፣ ይሄኛው ነው የሚመቸኝ፣ መብት ነው፣ ችግር የለም እኮ። በነገራችን ላይ የመጣውን ሁሉ ተዋዶ አድርግና ተቀበይ እኮ አይደለም ሸሪዓው የሚያስገድደው። ሁሉም ሰው የራሱ taste አለው። የምትፈልጊውን አግቢ፣ የሚፈልገውን ሰው ያግባ፣ ችግር የለውም። ላኪን አትናቅ ነው፣ አትናቂ፣ ሰው አታዋርድ፣ ሰው አታዋርጂ ነው።
قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ألا أخبرك بخير ما يكنز المرء፣ አንድ ሰው ጥሩ ከሚባሉ ድልቦች ያደለበው ምን እንደሆነ አልነግርህምን? المرأة الصالحة፣ መልካም የሆነች ሴት ናት። إذا نظر إليها سرته፣ ወደ እሷ በሚመለከት ሰዓት ደስተኛ የሚሆንባት፣ بجمال صورتها፣ በጣም ውብ የሆነን ቅርጿን ሲመለከት የሚያስደስተው የሆነች ሴት ሲያገኝ ነው። وحسن سيرتها፣ ጥሩ የሆነ ታሪክን ያሳለፈች መሆኗን በሚሰማ ሰዓት ነው። وحصول حفظ الدين بها፣ በእሷ ምክንያት ዲኑን ጠበቅ አድርጎ እንዲይዝ በማድረጓ ያችን ሴት በማግኘቱ ነው። وقد روي مرفوعا፣ መርፉዕ ተደርጎ እንደተወራው من تزوج فقد حصن ثلثي دينه፣ የዲኑን ከሶስት አንደኛ የሆነውን በእርግጥም የያዘ ሰው ያ ሰው ያገባ መሆን አለበት። ያገባ ሰው ይሄን ይዘዋል ይላሉ። وإذا أمرها أطاعته፣ ባዘዛት ሰዓት እሺ መርሐባ ትለዋለች። وإذا غاب عنها حفظته፣ ከሷ ርቆ በሚሄድ ሰዓትም ትጠብቀዋለች። أخرجه أبو داود بسند صحيح፣ ሰሒሕ በሆነ ሰነድ አቡ ዳውድ ይህንን ሐዲስ ዘግበውታል። عن أبي هريرة رضي الله عنه قال፣ ከአቡ ሁረይራ ተይዞ እንዲህ ይላል፣ سئل رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እኮ ተጠየቁ ይለናል አቡ ሁረይራ። أي النساء خير፣ የትኛዋ ሴት ናት ጥሩ የምትባለው በላጭ የምትባለው በማለት ተጠየቁ ረሱል ሰለላሁ ዐለይሂ ወሰለም። قال፣ እንዲህም በማለት መለሱ፣ الذي تسره إذا نظر፣ ያ ነው በሚመለከታት ሰዓት የምታስደስተው የሆነች ሴት። وتطيعه إذا أمر፣ ባዘዛት ሰዓትም የምትታዘዘው እሺ የምትለው መርሐባ የምትለው የሆነች ሴት ያችን ያገኘ ሰው ነው አሉ። ولا تخالفه فيما يكره፣ በሚጠላው ነገር ደግሞ ኺላፍ የማታመጣበት የማትጻረረው የሆነች ሴት ናት። ፊ ነፍሲሃ ወማሊሂ፣ በእሷ ነፍስ ጉዳይም ሆነ በሱ ገንዘብ ጉዳይም ሆነ በፍጹም የማትጻረረው የሆነች ሴትን ያገኘ ሰው መልካም የሆነች ሴትን አገኘ ይባላል በማለት ረሱል ሰለላሁ ዐለይሂ ወሰለም መለሱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
قال لها الشيطان፣ ሸይጣን ለሷም እንዲህ አላት፣ ما هذه الثياب፣ ይሄ ልብስ ምንድን ነው? وأنت لا زلت بعمر الشباب፣ እድሜሽ ወጣትነቱ እኮ አላለፈም፣ ለምንድን ነው ይሄ ልብስ አላት። ومن هذا الذي سيتزوجك፣ ማን ነው አንቺንስ ሊያገባሽ የሚችለው? وأنت متخفية፣ አንቺ ተኮፋፍነሽና ተሸፋፍነሽ፣ بكل هذه الثياب፣ በዚህ ሁሉ ልብስ ተሸፋፍነሽ ማን ነው አንቺንስ ሊያገባሽ የሚችለው አላት። لم لا تظهري جمالك፣ ውበትሽን ለምንድን ነው ግልጽ ማታወጪው? وتلبسين لباس الجذاب፣ የተገላለጡት አይነት አለባበስ አንቺስ ለምንድን ነው ማትለብሽው? صدقيني سوف تأخذين الألباب፣ የልብ ወዳጆችን እኮ በእርግጥም ልትይዢ ትችያለሽ፣ እመኚኝ አላት። ويكثر من حولك الأصدقاء والأحباب፣ በዙሪያሽ እኮ ወዳጆችና ጓደኞችም ይበዙልሻል ያን ካደረግሽ አላት። بدلا مما أنت فيه من الاكتئاب፣ አንቺ አሁን ካለሽበት መኮፋፈን እኮ በተቃራኒ በመሆን እንደዚህ አይነት ነገሮችን ልታመጪ ትችያለሽ በማለት ሸይጣን መከራት። فابتسمت وقالت له፣ ከዛም ፈገግ አለችና ለሱ እንዲህ ብላ መለሰችለት፣ وأين أرهب من عذاب يوم الحساب፣ በምርመራ ጊዜ ያለውን ቅጣት የዛን ቀን ታዲያ ወዴትስ ልሸሽ እችላለሁ አለች። وأنا هدفي ليس أن أكون፣ እኔ ደግሞ መሆንን አይደለም ዓላማ ያደረግኩት፣ مثيرة الإعجاب፣ ሰዎች እንዲገረሙብኝ ተጽዕኖ መፍጠርን አይደለም የፈለግኩት። وليس أن يكثر من حولي الذئاب፣ በዙሪያዬ ደግሞ ተኩላዎች እንዲበዙብኝም አልፈልግም። بل هدفي፣ በእርግጥም ዓላማዬ እኮ أن أرضي ربي፣ ጌታዬ እንዲወደኝና እንዲደሰትብኝ ማድረግ ነው። ويخصني بالثواب፣ በአጅሩም እንዲለየኝ እንዲነጥለኝ ነው የምፈልገው። أما الزواج فهو نصيبي፣ ትዳር ያልከውማ ያ እድሌ ነው። ومكتوب من الله الوهاب፣ ሰጪ ከሆነው አምላኬ ከአላህ ስብሓነሁ ወተዓላ የተጻፈልኝ ነው። فغلقت على الشيطان كل الأبواب፣ በጠቅላላ በሮችን በሸይጣን ላይ ዘጋጋችበት። ምርጥ የሆነ መልስንም መለሰችለት። سلام على من لبست نقابها لتخفي جمالها፣ ውበቷን ለመሸፈን ስትል ኒቃቧን ለለበሰች ሰላም ይስፈንላት። فأصبحت بالنقاب تملك جمالها፣ ውበቷን የምትቆጣጠርበትም ሆነ በዛ በኒቃቧ ምክንያት። አሰላሙ ዓለይኩም።
ሰሃቦች ሁሉ ወይም ደግሞ አብዛኞቹ እስልምናን በተቀበሉበት ጊዜ አብዛኞቹ የረሱል ሰለም ጓደኞች፣ አቡበክር ረዲየላሁ አንሁ በእሳቸው እድሜ እኩል ወይም ታላቅ የነበሩ ሰው ናቸው። ዑመርም እንደዛው ትልቅ የነበሩ ሰው ናቸው። በጣም ጥቂቶቹ ናቸው በወጣትነታቸው ወይም እድሜያቸው ትናንሽ ሆነው እስልምናን የተቀበሉት። ስለዚህ በዛ እድሜያቸው ሰልመው የሰሩትን ስራ እናውቃለን አይደል? በዒልሙም መጀመሪያ ናቸው። ጦር ሜዳ ላይ የመጀመሪያ ናቸው። በማስተማር የመጀመሪያ ናቸው። በዒባዳው የመጀመሪያ ናቸው። የመጨረሻ የሆኑበት ነገር አለ እንዴ? የለም አይደል? ስለዚህ አሁንም ጊዜው ነው ማለት ነው። አሁንም ጊዜው ነው። እድሜ ገፋ አበቃ የሚባልበት ጊዜ የለም። እውቀትን ከመገብየትና ራስን ከመለወጥ ከማሻሻል አንጻር ማለት ነው። ያለፍንበትን ይህንን አይነት እድል ያጣንበትን ዘመን ደግሞ አስተውለን አይተን ተቆጭተን ልጆቻችን ከኛ የልጅ ልጆቻችን ሊሆኑ ይችላሉ። በዚህ እድሜ ላይ ያሉትን አካላት ደግሞ የእኛን አይነት ህይወት እንዲመሩ ማሳለፍ ወይም እንዲያሳልፉ ማድረግ የለብንም። እድሉን እንዲጠቀሙና በአካባቢያቸው ላይ የተፈጠረላቸውን እድል እስከ መጨረሻ ድረስ አሟጠው እንዲጠቀሙ ማድረግ መቻል አለብን። አልፉርሰቱ ላተዱም፣ እድል አይዘወትርም። አሁን ያገኘነው እድል ሁሌ በዚህ መልኩ ላይቀጥል ይችላል። አላህ ሱብሓነሁ ወተዓላ አያንሳብን፣ እንዳለ ያዘውትርልን፣ ተጨማሪ ይስጠን። ነገር ግን ዱንያ ላይ ያለው የተለመደው ህይወት ምንድነው? እሱ አልፉርሰቱ ላተዱም፣ እድሎች፣ አጋጣሚዎች ምን አይሆኑም፣ አይዘወትሩም። አሁን አጋጣሚው ባለበት ጊዜ ራሳችንን በዙሪያችን የሚገኙ የቤተሰቦቻችንን አካላትንም ምን ማድረግ አለብን? ለማጠናከርና በዲን ጉዳይ ላይ ብርታት እንዲኖራቸው ጥረት ማድረግ አለብን።